ሰላም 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 ወንድሞቼና እህቶቼ፣ እንደምን ዋላችሁ? እንደምን አደራችሁ? እንደምን አመሻችሁ? እኛ ጋር አሁን ጠዋት ነው። አሰላሙ አለይኩም ነው የምላችሁ። እንኳን እንግዲህ ለዛሬ ጠዋት አነጋን። ብዙ ጊዜ "How are you doing?" ስሉኝ "I cannot complain" እላቸዋለሁ። I live one day at a time. I don't own the future. The future belong to him. እንዲህ ነው የምላቸው። There were people who were here yesterday, they are not here today. And I have no reason to complain እላለሁኝ። ስለዚህ complain ማድረግ የለብንም። ፈጣሪ በሰጠን ሁሉ ምስጋና ማቅረብ አለብን። እንግዲህ ይሄ መድረክ የእናንተ ነው። እኔ ብዙ የምናገረው ነገር የለም። Always አስተማሪ አይደለሁም። አስረግጬ ልነግራችሁ የምፈልገው ነገር ይሄ ነው። እኔ እዚህ እንድመጣና ከእናንተ ጋር እንድወያይ የሚያደርገኝ ነገር የኔ መሰረቶች ነግራችኋለሁ። እና another clip ይዤላችሁ መጥቻለሁ። በጣም ተመልከቱ። እኔ እነዚህን በማይበት ሰዓት እነዚህን አያቶች፣ እናት አይደለም አያት፣ she could be a mother, not grandmother። ኢትዮጵያ ስለሆነ መቼም እድሜያቸው ምናልባት ያንን ያህል አሮጊት ሆኖ አይደለም፣ ግን ከኑሮው ከአገሩ ችግር ሊሆን ይችላል። እነሱን ነው የምመለከተው እኔ ስመጣ፣ nothing about me። እና ምን ማድረግ አለብን ነው፣ እንዴት አድርገን እንርዳ ነው። ተመልከቱ ወንድሞቼ፣ ተመልከቱ። አህያ የሸናበትን ቀድተው ሲጠጡ ምንድን ነው ማድረግ ያለብን? እንዴት እንርዳቸው? እና እሱ ነው የምታየኝ። እኔ መጥቼ ስወያይ እነሱን ጭንቅላቴ ውስጥ እያደረኩ ነው የምመጣ። Always in the back of my mind የማነጋቸው ነገሮች፣ የምናገራቸው ነገሮች እነሱን የሚጠቅም ነው ወይ? ብዙ ጊዜ ለዚህ ነው እኔ በአሁኑ ሰዓት ምርጫን የምቃወመው። እነሱ በጭንቅላታቸው ያለው አገር መረጋጋትና ከእንደዚህ አይነት ችግር መውጣትን ነው የሚፈልጉት እንጂ ምርጫ አይደለም ብዬ ተናግሬያለሁ። እኔ እንደ አጋጣሚ ሆኖ ኮሮና መጣ እና ኮሮና መጥቶ እንግዲህ ያው ለጊዜው ምርጫው suspended ሆነዋል ለተወሰኑ ወራቶች if I'm not mistaken። But still አገር መረጋጋቱ በጣም በጣም አስፈላጊ ነው። አንድ ክሊፕ ነበረ ስሰማ የነበረው፣ ዶክተር ብርሃኑ ነጋ በውይይታቸው መሀል የተናገሩት ነገር በጣም ነው ያስደሰተኝ። I think identify አድርገው አንድ ስምንት የኢትዮጵያ እንቅፋቶች፣ ችግሮች ብሎ የጠቀሱት ነገር አለ። 100% ስምንቱንም እስማማለሁኝ። እኔ ያቺን ክሊፕ አምጥቼ እንደው ብናወራ ብዬ ነበር። ሌላም በዛ ላይ እኔ የምጨምረው ነገር አለ እና it is very important። በአንደኝነት ደረጃ የወያኔ ሁኔታ ነው። TPLF እንደ አንድ እንቅፋት፣ እንደ አንድ ችግር ነው የተናገሩት። ከመጀመሪያ ጊዜ ስናገር የነበረ ነው። Always የምናገረው ደግሞ this people has to be contained ስለነበረ ነው። አለበለዛ ለኢትዮጵያ ራስ ምታት ይሆናሉ። ይህም አልፎ ደግሞ ጎረቤት ሀገሮችንም ያውካሉ። ይሄ በጣም አስፈላጊ ነው። እኔ unflinching stand ነው ያለኝ፣ unflinching stand ነው ያለኝ against TPLF፣ ሁላችሁም እንድታውቁ በተደጋጋሚ ስናገረውም ነበር እና ክሊፑ ጠፋብኝ። ይሄ ነው ደግሞ my favorite picture የምታዩ profile ላይ ይሄ ነው የምታዩት። እኔ እቺ ህፃን እያደለች እያዘለች በጀርባዋ እንጨት ተሸክማ ስትሄድ ራሳችን እንዴት እንገላለን? ምርጫው መሆን አለበት ብለን ምን በማድረግ ላይ ነው ያለው? የህዝቡ ጥያቄ፣ ህዝብ ማለት እኮ እሷ ናት። የእሷ ጥያቄ ነው። ምንድን ነው የእሷ ጥያቄ? ህፃናን በሰላም ትምህርት ቤት ማስተማር፣ ማብላት፣ ማጠጣት ነው። እንጨት ተሸክማ በስቃይ የምትሄደውን አባይን ገድበን ማድረግ የሚገባን ነገር ማድረግ ነው። ወንድሞቼ፣ መርዳት አለብን። ተመልከቱ ወንድሞቼ፣ በጣም የሚያሳዝን ነው። አናይም፣ ይሄንን አናይም። ዳሩ ግን እንኳን ይሄንን የትላንትናውን ረስተናል እኮ።
ወያኔ ምን ሲያደርገን እንደነበረ ታውቃላችሁ። ሲያሰቃዩን እንደነበሩ ታውቃላችሁ። እኔ እኮ አልነግራችሁም፣ የምታውቁት ነገር ነው። ችግሩ ግን ይህን ሁሉ ረስተነዋል። We have forgotten all this። እኔ አንድ ልጅ አለ፣ የ shirt T-shirt፣ white T-shirt ለብሶ ምንድን ነው ያለው? በቃ መሪ ይሄ ነው ብሎ የዶክተር አብይን picture shirt ኡ ላይ አድርጎ ሄዷል። እኔም እንደዛ ነው የምለው፣ እጋራዋለሁ። በአሁኑ ሰዓት የኔ መሪ ነው እስከ election ኑ ጊዜ ድረስ። አሁን እዛ 30 ሰዎች አለው እዚህ ውስጥ አላቸው። ሁላችንም አንድ መሆን አለብን። በአሁኑ ሰዓት የፖለቲካ አመለካከታችን የተለያየ ሊሆን ይችላል። Down the line አገር ከተረጋጋ በኋላ በምርጫ ጊዜ ነው ይህን ስታደርግ የነበሩ አልወደድኩም፣ ይህን ያደረከውን አልወደድኩም ብለን ሌላ ሰው ልንመርጥ እንችላለን። Yes, at this juncture በአሁኑ ሰዓት ግን I mean it from the bottom of my heart, alternative የለንም፣ ምርጫ የለንም። ዶክተር አብይን ከመደገፍ ይልቅ ሌላ አማራጭ የለንም ወንድሞቼ። I wanna hear it። ኑና mic ኡን ያዙና ንገሩኝ እስኪ ልስማ ከእናንተ። እኔ አስተማሪ አይደለሁም፣ ለማስተማር አልመጣሁም። ከእናንተ ለመማር ነው የመጣሁት። ሀሳባችሁን እንድትገልጹ ነው። ይሄ የእናንተ መድረክ ነው፣ የእናንተ platform ነው። Come and air your view። ሀሳባችሁን ግለጹ፣ ተናገሩ፣ ተወያዩ፣ ጠይቁ። እኔ አይታየኝም በበኩሌ። አንድ የተፈጠረ incident እነግራችኋለሁ። የተማረ ወንድም ነው፣ በጣም የተማረ ነው። እንግዲህ በጣም እንኳን ማለትን አላውቅም፣ የተማረ ነው፣ የተማረ ነው። እና በስልክ ደውሎ አነጋገረኝ። I'm off the air። ውይይት ጀመርን። ኦሮሞ ነው እና ኢትዮጵያ ውስጥ ያለውን ችግር፣ በኦሮሞ ላይ የሚደርሰውን በደል ብዙ ነገሮችን ነገረኝ። የማልስማማው ነገሮች አሉ። That's fine። በተደጋጋሚ እናገር ስለነበረ፣ ደክሜም ስለነበርኩ line ላይ ደግሜ ተነስቼ በዛ ዙሪያ ላይ ለተናገራቸው ነገሮች rebuttal መስጠት አልፈለግኩም። አዳመጥኩት። ማዳመጥ እንደምወድ ታውቃላችሁ። ሙሉ ማዳመጥኩ በኋላ አንድ ጥያቄ ብቻ ነው የጠየኩት። Very simple question። Let's assume የተናገርከው ነገር ዶክተር አብይን ወይንም የእሱን administration charge ያደረግከውን ነገር ትክክል ነው እንበል አልኩት። Let's assume ተቀብያለሁ። ነገ ዶክተር አብይ አገር መምራት አልፈልግም ካልፈለጋችሁኝ ብሎ ስልጣኑን ቢለቅ ማንን ነው የምታስቀምጠው አልኩት። Snap ነው ያደረገው። When I say snap ነው ያደረገው። No, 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 no፣ እሱ ከስልጣን እንዲወርድ አልፈልግም አለ። Then what? ከመንገዱ ወጣ ያለ ስለሆነ እንዲስተካከል እፈልጋለሁ። እየተቃወምከው ነው እንዴ? Down down ኢትዮጵያ እያልክ ነው የምታስተካክለው? ንብረት እያቃጠልክ ነው የምታስተካክለው? Is that the way to go? እንደዚህ ካረክ እኮ you have already burned the communication line። ከሱ ጋር እንድትነጋገር የሚያደርገውን ነገር አቃጥለሃል። አገር እስኪረጋጋ ድረስ እየደገፍከው፣ መደገፍህን recognize ካደረገና ካስተዋለ ምክር እንኳን ብትሰጠው ያዳምጣል። Because you are one of the supporter, you meant well። ከልብህ ነው የምትናገረው፣ ለመገንባት ነው የምትናገረው። እየተቃወምክ ግን ጆሮም አይሰጥህም። ወንድሞቼ፣ ኢትዮጵያ ውስጥ multiple interest ነው ያለው። እኔ really people, I want people to talk to me። የትኛው topic የምናገራቸው ነገሮች trigger አድርጓችሁ mic እንደምትይዙ አላውቅም። እኔ ለማስተማር አልመጣሁም፣ እንግዳም የለኝም። Normally በዚህ ሶፍትዌር የምገባው እንግዳ ሲኖረኝ ነው። እና ዝም ብዬ በ iPhone ብገባ ነበር የምወደው፣ ግን አንዳንዴ ሰዎች ሲደውሉ disrupt ያደርጉኛል። ቴሌፎን ይደውላሉ ወይንም ደግሞ በ Messenger ይደውላሉ። በዚህ ችግር የለውም፣ ሁሉንም ማስተናገድ ይችላለሁ። በ Messenger መደወል ትችላላችሁ፣ በቴሌፎንም መደወል ትችላላችሁ፣ ልታገኙን ትችላላችሁ። ምንም ችግር የለም። እና ባለፈውም ቴሌፎን ፊት የነበረውም በሱም መግባት ትችላላችሁ። No problem። ስለዚህ disruption እንዳይኖር ነው በዚህ እኔ የገባሁት። እንግዳ ሲኖረኝ of course በሰፊው እንወያያለን። ይኖረኛል እንግዳ to be honest እዚሁ እኔ ግን አንዳንድ ነገሮች በጣም busy ስላደረጉኝ ነው እንግዳ ላቀርብ አልቻልኩት እንጂ አሉ። ለምሳሌ እዚህ አካባቢ የማውቃቸው already ተነጋግረን set up አድርገን። ቆይ አንድ ጊዜ፣ አንድ ጊዜ ሙሴ፣ give me a minute, give me a minute። እና ምንድን ነው፣ ያው ውይይትን የመሰለ ነገር የለም። እንወያይ፣ እንወያይ። ኢትዮጵያ ውስጥ ወንድሞቼ multiple interest ያላቸው group ኦች አሉ። አልነግራችሁም፣ ታውቃላችሁ። የኔ ኦሮሞ ወገኖች፣ የኛ ኦሮሞ ወገኖች for years የታገሉበት አለ። እነሱም ካየው ገነማ ብለው ይዘው ቁጭ ብለውታል። ሌላው ደግሞ ያለኛ አገር የሚመራ የለም የሚሉ አሉ። ኢትዮጵያን ወደ ኋላ ሊመልሱ የሚፈልጉ ይህን undeniable ነው። ይሄ deny አናረግም። ሌላው ከሃይማኖት ጋር ለማያያዝ የሚፈልግ አለ። እንደዚህ አይነት multiple interest ያላቸውን ሰዎች ሀገር መምራት ቀላል አይደለም። ዶክተር አብይ ሲመጣ ባዶ ካዝና ነው የተረከበው። እንደዛም ሆኖ ግን he did a marvelous job። ለእኔ ይሰራሉ ብሎ ደሞዝ ከሱ እየወሰዱ እሱን ለማሳጣት ግድያ የሚፈጽሙ እንዳሉ ተገኝተዋል። ሻሸመኔ is a perfect example። ወታደሩ ቆሞ ይመለከት ነበር። ደሞዝ የሚያገኙት ከማን ነው? ከብልጽግና፣ ከኢትዮጵያ መንግስት ነው የሚያገኙት፣ ከመሪዎቹ ጭምር። እያንዳንዳቸው እየተለቀሙ እየታሰሩ ነው። ስለዚህ ዶክተር አብይ ለእኛ እንዲሰራ፣ ለህዝቡ እንዲሰራ ጆሮ እንዲኖረን መደገፍ አለበት። እንደ ወያኔ መገመት የለብንም። ወያኔን ኡፍ ብለን 5000 ቄሮ ሞተ ነው የተባለው። ዘርማም ሞቷል፣ ፋኖ ሞቷል። የበሰበሰ ዛፍ ነው ወያኔ። 5000 ህይወትን ሰውተን እፍ እፍ እንደማለት ነው። ከስልጣን ወረደ። Team ለማ የሚባሉት ባይኖሩ ኖሮ ላይወርዱ ይችሉ ነበር። እልቂቱ ይቀጥል ነበር። ይሄንን ሁሉ ዘንግተናል እኛ። እና ሙሴ ተናገር፣ ኩፋኝ ከቀጥል።
Okay, thank you እድሉን ስለሰጠኝ።
Sure.
እኔ በተደጋጋሚ የምሰማው ነገር አገር ሲረጋጋ ትላለህ። ጥሩ ነው ሀገር መረጋጋት። ግን ሀገር እንዴት ነው የሚረጋጋው? መቼ ነው የሚረጋጋው? ለማረጋጋትስ ምን አይነት መንገድ መደረግ አለበት ብለህ ግን ታስባለህ? እንዴት ነው ብለህ ታስባለህ አንተ?
በጣም አመሰግናለሁ።
ይረጋጋል ብለህ ታስባለህ አሁን ባለው ሁኔታ?
Okay፣ ጠይቀኛል፣ ልመልስ። በጣም አመሰግናለሁ። እንዴት ነው የምረጋጋው ለምለው ጥያቄ፣ መች ነው የምረጋጋው የምለው ጥያቄ ሀገሩን የሚመራው ነው የማውቀው። እዚህ ሆነ እንዲህ ነው የምረጋጋው ማለት አትችልም። የሀገሩ ሰው እዛ የሚኖረው ነው የሚያውቀው። Even your own mother is better than you። ሀገሩን ችግር የምታውቀው እሷ ናት ከአንተ ይልቅ እዛ ያለችዋ። በ remote control አንተ የሀገሪቷን ችግር ማየት አትችልም። ግን አንድ የምናውቀው ነገር አለ። እኛ ዲያስፖራ ያለነው የምናውቀው ነገር ምንድን ነው? ካለው existing reality ፖለቲካ ማንበብ ከቻልን የወያኔ መዋቅር እንዳለ ነው ያለው። የወያኔ መዋቅር መበጣጠስ አለባቸው። እኔ ከመጀመሪያ ጊዜ ጀምሮ አቋሜ consistent ነው። ብዙ የቄሮ ወጣቶች sacrifice የተደረገበት ትግል ነው። ቄሮ፣ ዘርማ፣ ፋኖ እነዚህ trained ሆኖ በወያኔ መዋቅር ውስጥ መግባት፣ የወያኔ መዋቅር በጣጥሰው እነሱ ስራውን መያዝ አለባቸው የሚል እምነት አለኝ። እኔ trained ሆኖ ተምሮ ስንቱ ነው ድንጋይ የሚፈልጠው? ስለዚህ ህዝቡ ግን ልንገርህ ሙሴ፣ አንድ ነገር ልንገርህ። ትልቁ ችግር እኔ የማየው ምንድን ነው? በተለይ የኛ ኦሮሞ ወገኖች we are so asphyxiated። አንድ ሰው መጥቶ ነገራችሁ፣ የሆነ ነገር መከራችሁ፣ ወይንም discuss አደረገ፣ እንዲህ ያደርጋለሁ አለ፣ that's it። ሌላው ግራ like a horse with a blinder፣ ግራና ቀኙን አናይም ፊት ለፊት በስተቀር። የተነገራችሁን ነገር ወይ የተነገርን ነገር ይዘን ነው እንትን fixated የሆን ነው። ስለዚህ አንተ ለምትለው ጥያቄ መች ነው የምለው ጥያቄ it depends upon you and I። እንቅፋት የምንሆነው ከሆነ ጊዜው ሊራዘም ይችላል። ከጎኑ ከቆምን ጊዜ በአጭር ጊዜ፣ ከቆምን በአጭር ጊዜ ብዬ ነው የምገምተው በእኔ እይታ። ሌላው ጥያቄ የጠየቅከው እየተረጋጋ ይመስልሃል ወይ አልከኝ። ወደ እንግዲህ እዚህ ነኝ ያለሁት፣ እኔ እዚህ ነኝ ያለሁት።
I hope so እንዲረጋጋ ነው የምደግፈው፣ እንዲረጋጋ ነው እዚህ የሚጮኸው። እና የተሳሳቱ ሰዎችን እንዲመጡ፣ እንዲመለሱ፣ እንዲረዱ፣ እንዲገነዘቡ በአደባባይ ለአሜሪካ ነገር ውስጥ በመጮህ down down በማለት መንግስት አይለወጥም በምንም አይነት። That I can assure you። ጮኸናል። በወያኔ ጊዜ ዲሲን አንቀጥቅጠናል። ይሄ ለውጥ አላመጣውም። ለውጥ ያመጣው ከሀገር ቤት ውስጥ የተንቀሳቀሰው፣ ያውም እኮ በበሰበሰ ግንድ ላይ ነው ማውራህ እኔ። የአብይ እኮ intact እኮ ነው። ስሩ አልጠነከረም እንጂ እኮ intact power ነው ያለው። አላሳየም ኃይሉን እስካሁን ድረስ። ቀጥል ወንድሜ፣ ላይ ላይ ነው ያለው። ክፉ አይንካህ። ለጥያቄ መለስኩልህ መሰለኝ።
Okay፣ ግን አንድ ነገር ይኸው አሁንም ወደ ሌላ topic ላይ ስለገባ ይህን ነገር ብዙ ጊዜ ሲደጋገም እሰማለሁኝ። እዚህ ያለው down down የሚለው ሰው አብዶ አይደለም። Family አለው። Family ው ግንባሩ በጥይት ሲመታበት ወይ የሆነ ነገር ሲሆንበት በንዴት ነው ወጥቶ እዚህ ታውቃለህ፣ እዚህ ሀገር ሰው አንድ ሰዓት ሄዶ ስራ ሰርቶ ገንዘብ የሚያገኝበት ነው። አብዶ አይደለም ወደ ውጭ የሚወጣው እና ድምፁ ነው የሚያሰማው። Some problem ማለት ነው። I don't know አንተ የምታውቅ ካላወቅ ግን እነዚህ ውጭ ላይ ወጥቶ የሚጮሁ ሰዎች ዘመዶቻቸው እያለቁ ሊሆኑ ይችላል። I don't know ምን ያህል ይህን ነገር እንደምታውቅ። ሰው ወዶ አይደለም ማለት ነው። በዛ ይወድቃል አይወድቅም እሱ I don't know። እኔ ስራው የሁሉንም ስራው ያውጣው። ግን አንድ ነገር አለ። ወደ topic ኣችን ስንመለስ አየህ process መኖር አለበት እዛ ሀገር ላይ። እኔም አንተም እናስፈልጋለን ለዛች ሀገር ሰላም ከተባለ ሁሉም እዛ ቦታ ላይ መጥቶ solution ካልፈለገ እንጂ ይሄ ነገር እኔ ከዚህ በፊትም ተናግሬያለሁ። በሆነ group፣ በተወሰነ ሰው group ብቻ ለአሁን ይረጋጋል። በ military ተይዞ በምን ተይዞ የብዙ ሰው interest አለ ተብሎ እንደዚህ ይባላል። እንግዲህ I don't know፣ ብዙ ሰው interest አለው። Interest of course እዛ ሀገር ውስጥ ኢትዮጵያዊ ሁሉ ሆኖ interest ሊኖረው ይችላል። እዛ ሀገር ውስጥ ሌላ ሀገር ውስጥ ሄዶ ሊኖረው አይችልም እኮ። እዛ ሀገር ውስጥ ያለ ችግር ሁሉ በዛ ሀገር ሰው ሁሉ መፈታት አለበት። ስለዚህ I think አንተ መጀመሪያ እንዳልከው እኔም አንተም ሌላውም ሰው ሁሉም solution ከሆነለት ነው እንጂ I don't think የሆነ አንድ ፓርቲ ብቻ ኢትዮጵያን አረጋግቶ ሄዶ አንድ ደረጃ ላይ ይደርሳል የሚል ሀሳብ እኔ ፈጽሞም የለኝም።
Okay።
ይህን
እዚህ ላይ ሙሴ በጣም አመሰግናለሁ። አንድ ነገር ጥያቄ ልጠይቅህ እስኪ። የሞቱ እናቶች አሉ፣ የሞቱ ኢማሞች አሉ፣ የሞቱ ህፃን ልጆች አሉ። ይሄንን deny አላደርግም፣ ሰምቼዋለሁ፣ ሰምቻለሁ። እዚህ ነው ያለሁት፣ አንተም እዚህ ነው ያለው። ግን አንተን ጥያቄ ልጠይቅህ፣ ዶክተር አብይ ግደሉ ብሎ የገደሉ ይመስልሃል? አዎ ካልከኝ የሚያገኘው benefit ምንድን ነው? ሰላማዊ ሰው በመግደል? አሁን ነው honest ሆነ look፣ honest ሆነ አውራ። ጥያቄ ነው ጠየቁ። Honest ሆነ አውራ።
ጥያቄ ከጠየቀኝ አንድ ነገር እንግዲህ ጥሩ ጥያቄ ነው የጠየቀኝ፣ ግን እንዴት ነው የማየው? እኔ ለምሳሌ
ማየት አለ simple ጥያቄ ነው ጠየቁ። እንዴት ታየዋለህ አላልኩም እኔ። አድምጠኝ። እኔ ነው ጥያቄው እንድትረዳ እፈልጋለሁ። ጥያቄ አንተ የምትለው ይገባኛል፣ ወዴት እየሄድክ እንዳለህም ይገባኛል። እሱም እመለስበታለሁ፣ ሙሴ እመለስበታለሁ። እኔ ትምህርት ጥያቄ ነው ጠየቁ፣ ምክንያቱ ስላነሳው ነው። አንተ ብቻ ሰዓት እናታቸው ልትሞት ትችላለህ፣ ወንድማቸው ልትሞት ትችላለህ ብለሃል። Okay።
እኔ አዎ በትክክል እሱ ነው ነው የምለው።
ቆይ ቆይ፣ እሺ። እኔ እሱ ደግሞ እንዳልሆነ አሳይሃለሁ። እሱ
ለምን በለኛ፣ ለምን በለኝ፣ ለምን በለኝ።
አይደለም፣ እሱን እንዳልሆነ አሳይሃለሁ። ለምን ብዬ ለምን ጠይቃለሁ? እያወቅኩኝ አለመሆኑን አሳይሃለሁ። እኔ
ሀገሪቱ የሚመራው፣ ጦሩን የሚመራው አዛዥ እሱ ነው።
እኔ simple ጥያቄ ነው። እሱ መልስ መልሽ ያለው ቀደም እኮ በንግግር መሀል አንተ ከመምጣት በፊት ለእኔ ይሰሩልኛል ብሎ የቀጠራቸው ሰዎች ደሞዝ እየወሰዱ ለመንግስት መስራት ትቶ መንግስትን የሚያሳጣ ነገር የአብይ ወታደር አብይ ገደለን ጨፈጨፈን እንዲሉ እያደረጉ ነው። Perfect example ሻሸመኔ ውስጥ እልቂት ሲፈጽሙ፣ ከተማ ሲያቃጥሉ ወታደሩ ቆሞ ይመለከት ነበር።
አሁን እንኳን ወታደሩ ብቻ ሳይሆን መሪዎች ራሳቸው እየተለቀሙ ናቸው ብዬ address አድርጋለሁ። ለዚህ እኔን ከምን አያይዘዋለሁ? የወያኔ መዋቅር እንዳለ ነው ያልኩት። አድምጠኝ። መዋቅሩ እስኪበጣጠስ የምለውን ነገር አድምጠኝ፣ የተናገርኩትን ነገር። ይሄ ኢትዮጵያ ውስጥ ያለውን ችግር የምመለከተው የማያያዘው ከዛ ጋር ነው። አገሪቷ የተረጋጋ ቢሆን ኖሮ፣ hunky dory ቢሆን ኖሮ፣ አንድ ሰው ቢገደል ሙሴ I will be the first protest የማደርገው ከእናንተ ጎን ቁሜ። አገር ባልተረጋጋበት ሁኔታ ይህንን advantage እየተጠቀሙ መንግስትን ለማሳጣት የሚደረጉ ነገሮች እንዳሉ መገንዘብ አለብን። ህፃን ልጅ አይደለም። አየህ፣ እኔ በዛ አንጻር ነው የምመለከተው። እኔ simple ጥያቄ ደስ ይለኝ።
ጥያቄ አለኝ።
እኔ ጥያቄ እወዳለሁ።
ጨምረ ጨምረ የምትመልስልኝ በዚህ ላይ ላቋርጠ ሳይሆን በዚህኛው
አብሽር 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 አብሽር፣ ደስ ይለኛል።
Okay፣ አይ ላቋርጠ ሳይሆን በዚሁ ላይ ጥሩ እየመለስክልኝ ነው። አሁን ጨምረለት እኔ አንድ ጥያቄ ልጠይቅህ። የሻሸመኔውን ነገር total ያውጣው። የሻሸመኔውን ነገር ከዚህ በፊት በቀደም ነገር ያለው you'll be surprised within like 2 months surprise የሆነ result ታያለህ። ማን እንዳደረገው እሱን ተውና ወደዚህኛው እንግባ። አሁን በዚህኛው down down ኢማሙ ባልከኝ፣ okay እሺ፣ ዶክተር ጠቅላይ ሚኒስቴሩ ወይም አይደለም ልበልና የወያኔ መዋቅሮች ነው ልበልና እስቲ እንደዛ ሄዶ ኢማሙን ሴቶቹን እንደዛ ሙትት ያደረጉ ሰዎች purposely የት አለ accountability ው? እሺ እስከ ዛሬ እናወራትን አንድ ሰው ተይዞ ታሰረ፣ ለፍርድ ቀረበ የሚል ነገር እስቲ ለምንድን ነው እስቲ ሰምተሃል? Accountability ወስዷል። Okay sorry፣ ይሄ ነገር ተፈጽሟል። ይሄ ነገር ስህተቶች አይፈጸሙም እኮ አይደለም፣ ይፈጸማሉ። እዚህም ሀገር ላይም በሰለጠነ ሀገርም እኮ ስህተት ይፈጸማል። ግን somebody need to step up and I take full responsibility. I'm sorry and I will do every investigation. እነዛ ሰዎች justice ላይ መቅረብ ነበረባቸው ማለት ነው። ይሄ process ሆኗል።
ጥያቄ ነው የምጠይቀኝ?
ጭራሽ ጭራሽ ራሱ እነዛ ሰዎች የሰላም ጸር እንደሆኑ ነው ኢቲቪ የሚያነበው። ሁሉን ዜና የምታየው የሚያሳብድ የሚያበሳጭ፣ አንተ አሁን down down ከምትለው በላይ ራስን አጥፋ የሚያሰኝ ነው ያለው situation። እስቲ በዚህ ላይ አንተ መልስልኝ፣ ምን ትላለህ? Sorry።
ምንም ችግር የለም። በጣም አመሰግናለሁ። ግን እውነቱን ለመናገር ይሄ ነገር አለመናገሩ ነው። እዚህ ነኝ ያለሁት፣ ሁለታችንም እዚህ ነው ያለነው። ይሄ ነገር ባለመጠቀሱ፣ ይሄ ነገር ባለመነገሩ በጣም ቅር ይለኛል። እኔ 100% ከአንተ ጎን ነኝ። እንደዚህ አይነት ስህተቶች ሲፈጸሙ፣ እንደዚህ አይነት ድርጊቶች ሲደረጉ አልተናገረም ማለት አይደለም። አላቅም እኔ አለመነገሩ፣ ካልተነገረ አለመነገሩ ትክክል አይደለም። ይሄ በጣም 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 አወግዘዋለሁ። ያ ማለት አልደግፍም መንግስቱን ማለት አይደለም። The worst will come። አለመደገፉ ደግሞ ከዚህ የባሰ ነው የሚመጣው። አድምጠኝ እዚህ ላይ ይሄ ትክክል አይደለም፣ መስተካከል የሚገባው ነገር ነው። ሌላ አንድ የጠቀስከው very important የሆነ ነገር እነግርሃለሁ። ኢትዮጵያ ውስጥ ሚዲያውን ተቆጣጥረውታል። እዛ ሚዲያው የሚሰራው ብዙ በተለይ against ሙስሊም ነው ማለት እችላለሁኝ። ሞጣው እንኳን በደንብ አልተመዘገበም እና ራሱ ሻሸመኔ ላይ በተፈጸመው ድርጊት ሚዲያ ውስጥ የሚነገረው totally unbalanced የሆነ ነበረ። ሁላችንም recognize አድርገናል። ይህንን ማስተካከል የምንችለው አንድ as a ሙስሊም የራሳችን ሚዲያ ስለሆነን፣ ሁለተኛ ይህንን እንዲሁም ዶክተር ብርሃኑ ከጠቀሳቸው ነገሮች ችግሮች፣ ቅድም ስናገር ስምንት የኢትዮጵያ ችግሮች እንቅፋቶች አንዱ ሚዲያ ነው፣ ሚዲያ ብሎ ጠቅሷል። Which is true and I believe that። Yet ግን ይሄ መንግስትን እንዳይደግፍ አያደርገኝም። መንግስት ስህተቱን፣ look፣ መንግስት ፍጹም ነው ማለት አይደለም። Don't get me wrong። መንግስት ተሳስቷል። እኔ የተሳሳተውንም አውቃለሁ። መታረም አለበት። ይሄን ማድረግ የምትችለው እየደገፍከው ነው እንጂ እየተቃወምከው አይደለም። በአሁኑ ሰዓት support የሚፈልግ መንግስት ነው፣ oppose የምታደርገው አይደለም። Oppose በተለይ ከወያኔ ጋር alliance እየፈጠሩ እሱን oppose ማድረግ በጣም በጣም እንደ ውድቀት ነው፣ ዝቅጠት ነው። ስለዚህ እኔ perfect ነው ብዬ አይደለም እዚህ argue የሚያደርገው፣ alternative worst ነው ነው። ስህተቶች አልተሰሩም ለማለት አይደለም። ስህተቶች ተሰርተዋል፣ ሊሰሩም ይችላሉ። ይህም ማስተካከል የምንችለው በመደገፍ ነው የምል ነው አቋም ያለኝ።
አንተ አሁን ለምሳሌ ለተናገርከው ነገሮች ቀላል እኮ ነው፣ ቀላል ነው። አንድ ሰው አንድን ነገር wrong ነው ብሎ ካመነ wrong ባይሆንም ራሱ justification ይፈልጋል፣ ምክንያት ይፈልጋል wrong ለመሆኑ፣ ምክንያቱም ያመነበት ነገር ስለሆነ። ለምሳሌ ዶክተር አብይ ለኢትዮጵያ ሕዝብ አልቆመም ወይም ኦሮሞ ሕዝብ አልቆመም ብለህ አንድ ጊዜ ከወሰንክ whatever happen ኢትዮጵያ ውስጥ የተፈጠመውን ነገር attribute የምታደርገው እሱ ከእሱ ጋር ነው የምታያይዘው። I can give you simple example። አሁን ለምሳሌ ከጠቀስካቸው ነገሮች ይሄንን ነው ጠቀስከው። ዶክተር አብይ ወጥቶ ተነስቶ ይሄን ነገር አወግዛለሁ፣ ይሄ ነገር ትክክል አይደለም፣ እርምጃ ተወስደዋል፣ ተይዘዋል ምናምን ቢል ትደግፈዋለህ ማለት አይደለም። You will never support him because you already fixated ሆኗል አእምሮ። ምሳሌ ነው የምልህ፣ ይሄ reality ነው። ይህንን መዘንጋት የለብህም። እኔ የምለው ምንድን ነው፣ ስህተቶች አሉ። ስህተቶቹ እንዲያስተካክሉ መምከርና መደገፍ ነው የምንፈልገው ደረጃ መረጋጋት ሀገሪቷ እስክትመጣ ድረስ። እኔ አቋሜ ይሄ ነው። ይሄን ጭራሽ የምለውጠው አይመስለኝም። Even if he is against my own family, my own family። እኔ ትልቁ ጥያቄ ምንድን ነው? እንደዛ አይነት ግድያ ሲፈጸሙት ያ ሰው ምን አደረገ? Avoid ማድረግ አይቻልም ወይ? ይህን ነገር ምን ተፈጥሮ ነው? ይኸውልህ ልንገርህ፣ for every
ከድር፣ እዚህ ላይ አንድ ጊዜ፣ sorry, sorry፣ አንድ ጊዜ፣ አንድ ጊዜ።
አላቋረጥኩም እኮ።
አንድ ጊዜ፣ አንድ ጊዜ አንድ የሆነ ነገር ልንገርህ። Sorry፣ አንድ ጊዜ።
ቀጥል። እሺ።
ምን መሰለህ፣ እይ፣ አንተ when you surround yourself with the bad apple always አንተ ጥሩ ብታስብ ማለት ነው፣ ጥሩ ብትናገር፣ ጥሩ ብትጥር፣ በአንተ ዙሪያ ያንተን ስራ ላይ advice የሚያደርጉ ሰዎች ወሳኞች ናቸው። ተስፋ ማን ነው ጀነራል ካሳሁን ተስፋዬ ጨመዳ ወጥቶ ግንባር ግንባሩን ብላችሁ ጣሉት ያለው ወታደር ነው። በትክክል ሄዶ ፋና ላይ በአሁኑ ሰዓት የኢትዮጵያ army adviser ነው እሱ ሰውዬ። ተመልከት፣ እሱ አይነት ሰውዬ ነው። ያውም የነዚህ የአረብ ዲቃሎች እያለ የተናገረ ሰውዬ adviser ተደርጎ እንዲህ አይነት ሰው አስቀምጠ አንተ በ military ሰው እያስጨረስክ እንዴት ነው ዶክተር አብይ ንጉስ እንደው ነብይ ነው ብትል እንዴት ሊሆን ይችላል? Look where he circled.
ይኸው አየህ፣
ከወያኔ በላይ እኮ እሱን circled አድርጎ በጣም እሱ ላይ ጎል እያስገቡ ያሉ ሰዎች እኔ መጨረስ ትቻለሁ። በነገራችን ላይ ድሮ የእውነቴን ነው የምልህ ከድር፣ እዚህ ላይ በዚያ በአሜሪካ ነገር ላይ ለዶክተር አብይ ብዬ ከሰው ጋር ሁሉ በእጄ ተያይዣለሁ። ገና ለገና ራሱ ዛሬ እንደዚህ የሚናገሩ፣ እንደዚህ እንደ በቀደም ያ ሰውዬ ጀነራል እንደተናገረ አይነት ሰዎች ሲናገሩ ድሮ እስቀጠጥ ነበር። ጎል ሊያስገቡበት ነው፣ መጥፎ ነገር ሊያመጡበት ነው ብዬ። I'm not worried about አሁን ምንም መጨነቅ ትቻለሁ። መደገፍ ከተውኩ በኋላ ግን እንደነዚህ አይነት ሰዎች ሁሌ እሱን ዜሮ ውስጥ እየከተቱት ነው ማለት ነው። እንደነዚህ አይነት ሰዎችን ከውስጡ አርቆ ደህና ደህና ሰዎችን ራሱ ጋር አምጥቶ መለስ ብሎ የዚች ሀገር ችግር ምንድን ነው ብሎ መሄድ ካልቻለ እንጂ እኔ አሁንም problem
ይኸውልህ ሙሴ፣ አቋረጥከኝ እኮ አየህ። ከጨረስኩ በኋላ ልጠይቀኝ ትችላለህ። አሁን የምናገረው ሁሉ ጠፋብኝ። አየህ፣ ልክ አይደል? አላስታውሰውም። አሁን ምን እንደጀመርኩ ምን አወራ እንደነበረ አላስታውሰውም። ስለዚህ አታቋርጥ። አሁን እንዳላቋረጥኩ አይተሃል። አታቋርጥ። ሆይ ተጨብጠህ መጠየቅ ትችላለህ። የሚገርምህ ነገር ልንገርህ። እኔ ብርጋዴር ጀነራል ካሳሁን ጨመዳ አንተ ደውለህ ጠይቀኸኛል ስለሱ ጉዳይ፣ አቋሜን ነግሬሃለሁ። እኔ እንዲሁም adviser መሆኑን ሳቅ ዶክተር አብይ ለአንድ ሳምንት በተበደረው ብዬ ተናግሬያለሁ። አስታውሰህ እንደሆነ አላውቅም። እንዲሁም adviser መሆኑን ደግፈዋለሁ። ሰላማዊ ሰው ይግደል ማለት አይደለም። ንግግሩ ትክክል ነው ማለት አይደለም። አድምጠኝ። እዚህ ላይ በአደባባይ ወጥቶ የሚጮኸውን ሁሉ ዶክተር አብይ ምላሱን ቢቆርጥ ኖሮ ይህ ሁሉ ችግር አልነበረም። አንተ you this listen to me፣ ግልጽ ሆኜ ነው የምነግርህ። እንደዛ አይነት ሰው ነው የሚያስፈልገው። እንደዚህ እርምጃ የሚወስድ፣ አገር እንዲረጋጋ ትግል በሚደረግበት ሰዓት ጭራሽ fuel የሚጨምሩ፣ አገሪቷን እንድትበጠበጥ የሚያደርጉ ግለሰቦች እና group ኦች ዝም ብሎ መታየት አልነበረበትም። ይሄ ትክክል አልነበረም። ዶክተር አብይ ካደረጋቸው ስህተቶች አንዱ ይሄ ነው። መሳሪያ ሲያዘዋውሩ፣ ወንድሜ አድምጠኝ፣ መሳሪያ ሲያዘዋውሩ ዝም ብሎ ሲያይ አይታል። መሳሪያ ሲያዘዋውሩ ይቅርታ አንድ ጊዜ ቆይ ቆይ ቆይ። Okay፣ ታዳምጠኛለህ አይደለም? አዎ፣ መሳሪያ ሲያዘዋውሩ በቦቴ መኪና እየጫኑ፣ በእሱዙ መኪና እየጫኑ አገሪቷ ውስጥ ሲበትኑ እነዛን driver ኦች ከነባለቤቶቹ ቢሰቅል ኖሮ መጀመሪያ፣ ሁለተኛ as a deterrent ሁለተኛ መሳሪያ የሚያዘዋውር ባልኖረ ነበር። ግን አላደረገም። እንደ ተስፋዬ ጨመዳ ያለው ግንባሩን ይመታ ነበር። ላስተካክለው፣ እኔ I have no problem with it። እንዲሁም ብርጋዴር ጀነራል ካሳሁን ጨመዳ ያለው ነገር እኔ 100% ደግፈዋለሁ፣ የአረብ ዲቃላ ምናምን የምለውን በስተቀር። ሌላው ግን እርምጃ፣ tough እርምጃ ዶክተር አብይ እንዲወስድ፣ በወያ TPLF ላይ እንዲወስድ እፈልግ ነበር እኔ። ዶክተር አብይ ከስህተቶቹ አንዱ፣ የኦሮሞነታችን አንዱ ጉዳይ እኮ ይሄ ነው። በጣም እኛ የዋህ ነን፣ ልባችን ንጹህ ነው፣ ተንኮል አናስብም እኛ። ገብቶሃል አባባሌ? ውሃ ሲጠይቁን ወተት ነው የምንሰጣቸው። እሱ ኑ ግቡ አለ፣ ኑ እርዱኝ አለ። እንዲህ ማድረግ አልነበረበትም። ስደተኛ ውጭ ያለውን መሳሪያ ይዘው ምንድን ነው አስመራ ያለውን እንዳሉ ትቷቸው የራሱ መዋቅር አዘጋጅቶ ካቋቋመ በኋላ ኑና ተወዳደሩ ቢል ኖሮ በጣም በጣም ይሻለው ነበር። ግን እሱ ኑ እርዱኝ ብሎ ሲያስገባ ተቀናቃኝ ሆኑ። ሁለት መንግስት አለኝ ማለት ጀመረ። በአደባባይ መጨፈር ጀመረ። በዛን ሰዓት ማንኛችሁም በዚህ ሰዓት lakki karaan kun gaarii miti, karaa ati deemtu kun gaarii miti, rakkoo uumaa akkas hin jedhini, mangistiin biyya jirutti mangistii lama jiran jiran jedhini በአደባባይ ቴሌቪዥን ላይ ወጥተህ ወታደሩ አይታዘዝልህም ስትል እኔ ምሳሌ ነው የምልህ። ስትል ራሱ ማነው ዳውድ ኢብሳ ምንድን ነው ያለው? ማነው ትጥቅ ማስፈታኝ? ማን ማንን ያስፈታል? ይሄ ትክክል አይደለም፣ wrong ነው። በአንድ ሀገር መንግስት ውስጥ ይሄ መደረጉ ይሄ ንቀት ነው። አንተ ያልተለየ ያልተረዳህ ነገር ሙሴ ምን መሰለ፣ ኦሮሞ ስልጣኑን ስለያዘ፣ ኦሮሞ በዛ ውስጥ ስለተቀመጠ የምታየው ነገር ንቀት ነው። ያ ንቀት ደግሞ የመጣው ምንድን ነው? ራስን ከመናቅ የመጣ ነው። Low self esteem። ይሄ ሁሉ የመጣው ከዛ ነው። ኦሮሞ gathering ተመልከት፣ ሁሉም አዋቂ ነው። ማንበብና መጻፍ የማይችል ሁሉ ፖለቲካ ያወራል። ይሄ ግልጽ የሆነ ነገር ልንገርህ፣ ይሄ ከንቀት የተነሳ ነው። እኔ አውቃለሁ፣ እኔ አውቃለሁ በመሀላችን ያለ ነገር ነው። አሁንም የዶክተር አብይ ቅዋሜ ኦሮሞ ስለሆነ ነው። ኦሮሞ ባይሆን ኖሮና ሌላ ሰው ዘር ቢሆን ኖሮ እንደፈለገ በጨፈጭፍ አደባባይ ላይ ወጥቶ የሚቃወም ሰው አልነበረም። እና I rest my case። ሌላ ሰው ስልክ ደውለዋል፣ ላስገባ። ክፉ አይንካ ምንጊዜም።
እኔ ግን መጨረሻ አንድ half minute ስጠኝ ከቻልክ።
ቀጥል፣ ምንም ችግር የለም።
አዎ፣ እኔ አሁን አንተ የምትለው low self esteem ምናምን I don't see። እኔ ኦሮሞ ላይ low self esteem የማይበትም ምንም ምክንያት የለም። እንደውም እንደ ኦሮሞ በጣም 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 የብልጽግናን መንግስት የቻለ ሰው የለም። ብዙ ብዙ የኦሮሞ ሰፉ ነገሮችን ተሰብሮ ሲሰሩ፣ የኦሮሞን ባህልና እንትን ብዙ ነገር ስነ ልቦና የሚቃረኑ ነገሮች ራሱ አብይ ሲሰራ አይ አሁን በዚህ ሽግግር ጊዜ ውስጥ እንደዚህ አይነት ነገር አናነሳም ተው ተብሎ ብዙ የታለፈ ነገሮች አሉ። አሁን ቢነሳ ምንም ምን ካለፈ ላለፈ ክረምት ቤት አይሰራም የሚሉት ነገር ነው። እሱን ባናነሳው ጥሩ ነው። ከተለያየ ሰው ጋር ግን ምንድን ነው እኔ አሁን ማለት የፈለግኩት ነገር፣ አንተ ሁል ጊዜ የቄሮ መንግስት ምናምን አለ ምና ወንድሜ አትርሳ። አብይ ራሱ ብሏል እኮ፣ አበሻ short memory ነው ያለው አለ። Short memory ነው፣ ቶሎ እንረሳለን አለ ዶክተር አብይ የሆነ አንድ ጊዜ ንግግሩ ላይ፣ ንግግር ሳላበዛ አትርሳ። 5000 ቄሮ ነው አልቆ አብይ ወስዶ እዛ ውስጥ ያስገባው። እንዳረሳ ይሄን ነገር መርሳት የለብህም። ደማቸውም አልደረቀም። ገና 2 ዓመት አልሞላም።
ጨረስክ?
ስለዚህ ጨርሻለሁ።
በጣም
ስለዚህ ይህንም መርሳት አያስፈልግም። አብይንም ወስዶ እዛ ውስጥ ያስገባው ታግሎ ደሙን አፍስሶ እንትኑን ከስክሶ እነዛ የኦሮሞ ልጆች ናቸው።
በጣም አመሰግናለሁ።
ስለዚህ መረሳትም የለበትም ይሄ ነገር።
በጣም እናመሰግናለን። ጀዛከላ።
Thank you very much.
Okay፣ ሌላ ሰው ላስገባ። ይቅርታ አንድ ጊዜ የሆነ ሰው ደውሎ ነበረ። ከተማ ከተማ ነው መሰለኝ። አዎ፣ አይ እምላችሁ ውይይት ጥሩ ነው። Understand አደርጋለሁ የእሱን view። መወራረድ እና መጠየቅ ከሆነ። ጤና ይስጥልኝ።
ጤና ይስጥልን ትራንኳሊቲ።
ገባ ወንድሜ፣ ክፉ አይንካ ገባ። ቀጥል ቀጥል። ላይ ላይ ነው አሁን ያለው። እያወራው ስለነበር ነው ያላስገባው።
Okay፣ እንኳን ለዘመን መለወጫ በዓል አደረሳችሁ።
እንኳን አብሮ አደረሰን።
ዓመት አደረሳችሁ። ትራንኳሊቲ ከነመላው ቤተሰብህ።
Thank you, thank you.
ይሄን ማለት እፈልጋለሁ። ሌሎቻችሁም እዚህ ያላችሁ አድማጮች በሙሉ እንኳን ለአዲሱ ዓመት በሰላም በጤና አሸጋገረ።
Thank you.
የምታስቡት ነገር ወደ ስኬት የሚደርስበት እንዲሆን እመኛለሁ። ለሀገራችንም የተሻለ ጊዜ እንዲመጣ ምኞቴ ነው።
ድምፅን ከፍ አድርግ፣ ትንሽ ድምፅን ከፍ አድርግ።
አሁን አይሰማም?
ቀጥል። እሺ።
Okay፣ ካልተሰማ ቆይ እንትን earphone ን ላውልቀው እና በ direct።
No፣ ጥሩ ነው፣ ጥሩ ነው። ምን ቀጥል፣ ቀጥል። በመሀሉ ትንሽ እንትን ስላልክ ነው። ቀጥል።
Okay፣ በጣም ጥሩ። እና ያነሳው ነገር ለመወያያ ጥሩ አጀንዳ ስለሆነ እኔም የማስበውን የሚሰማኝን አስተያየት ለመስጠት ነው። እንደ በፊቱ ሁል ጊዜ ስትናገር የምትጠቅሳት ነገር አለ። በተለይ አሁን ፕሮፌሰር ብርሃኑ ነጋ ንግግር ካደረጉ በኋላ ምናልባት እንደ quote የወሰድካት ነገር አለች። የተናገሩት ነገር ብለህ የምትጠቅሳቸው የተናገሩትን ነገር ታስቀምጣለህ እና እነዛ ነገሮች እንዴት interested እንዳረጉ እረዳለሁ፣ ለምን interested እንዳረጉ። ነገር ግን እነዛ እሳቸው ያስቀምጧቸው ነገሮች fact ናቸው ወይ ብሎ መመዘን ያለበት ይመስለኛል። ትራንኳሊቲ፣ አንዱ ከአንተ ጋር argue ማድረግ የምፈልገው በዚህ ነው። በዚህ ላይ
ለመጀመሪያ ላቁም እዚህ ላይ። ዶክተር ብርሃኑ ነጋ ትንታኔ አልሰጠም። እንደ ችግር ያስቀመጣቸው ስምንቱን ነው እንጂ ትንታኔ እያንዳንዱን breakdown አድርጎ አልተናገረም። ተረዳኝ። ይህን እንድትገነዘብ ነው። እኔ ሁሉንም ስምንቱንም አላወራውም። አንዱን እንዳጋጣሚ ሆኖ ስለ ሚዲያ የጠቀሰውን ነው ያነሳሁት። ይሄ ልጅ ቀጥል። እሺ ቀጥል።
እኔም እሱን address ማድረግ ስለፈለግኩ ነው። የጠቀሳቸውን ነገሮች mention ስለምታደርጋቸው እነዛ እሱ ያስቀመጣቸው ነገሮች breakdown አረጋቸውም አላረጋቸውም only ግን አሁን መነጋገር
የማትስማማው ምንድን ነው? እሱ ካለው ከማትስማማው ምንድን ነው?
የማልስማማው ሪፎርምን በተመለከተ፣ ተቋማት ሪፎርም ተደርገዋል የሚሉትን በተመለከተ፣ ሁለተኛ ደግሞ አንተም ሌሎችም ሀገር እንዳትፈርስ ለሀገር ሲባል የሚባል ነገር ይነሳል እና እነዚህ ሁለት ነገሮች በደንብ በትኜ ማየት ፈልጋለሁ ከአንተ ጋር ማለት ነው። ለምሳሌ
ሌላ ሰው ከደወለ ግን ታቆማለህ፣ እድል ሰጣለሁ ማለት ነው።
Interested አሁን ማቆም ይችላል።
የኔ ወንድም፣ ማንም ሰው dictate አያደርግም። እኔ ግን ፕሮግራም ላይ መጥቶ ማንም ሰው እኔ ላይ dictate አያደርግም። አንድ ነገር ላስጠንቅቅህ፣ ማንም ሰው እስካልደወለ ድረስ እንወያያለን። You are not my guest። Guest አድርጌ ካመጣው በምንም ታምር መወያየት እንችላለን። Guest አድርጌ ካመጣው በማንኛውም topic ላይ መወያየት እንችላለን። ይሄ ግን ማንኛውም ሰው እየደወለ ሀሳቡን የምሰጥ ስለሆነ provided nobody calls፣ የማይደውሉ ካለሉ ቀጥለህ መወያየት እንችላለን ነው ያልኩ። ካልፈለክ እለቃለሁ ምናምን አትበለኝ ከተማ፣ please, with all due respect።
Tranquility, no፣ እንደዛ በእንትን አይደለም እኮ የተናገርኩት። ምን መሰለህ፣ እንደዚህ አይነት
ካልፈለክ አይደለም፣ ነገርኩ እኮ፣ ፕሮግራሙን ነገርኩ። ይሄ room የህብረተሰቡ ነው። ወንድሞቻችን ሀሳባቸውን የሚገልጹበት ነው። እንግዳ ከጋበዝኩኝና announce ካረኩ as a guest መጥተህ you'll have all the time to discuss with me። ግን caller ስለሆንክ፣ ደዋይ ስለሆንክ ሰዓቶች አሉ፣ limit ኦች አሉ። ማንም ሰው እስካልደወለ ድረስ you are fine እኮ አልኩ። ሰጠውክ እኮ እኔ 5 ደቂቃ ብቻ አውራ፣ 2 ደቂቃ ብቻ አላልኩም እኮ። ከደወሉ ግን አሁን ለምሳሌ ቀደመው ልጅ ስንወያይ አቋረጥኩት፣ አንተ ስለደወልክ አቋረጥኩት። ልክ እንደዛ ሁሉ ላቋረጥ ይችላሉ ለማለት ነው። ቀጥል ወንድሜ።
እሺ ትራንኳሊቲ፣ እሺ አመሰግናለሁ። ቀጥታ ወደ point ልሂድ።
Sure.
ሲጠቀስ የምሰማው ነገር ብዙ ጊዜ ምንድን ነው፣ ሀገራችን ካለችበት ችግር አገናዝበን እንደዚህ የሚባል ነገር አለ። ሀገራችን እንዳትፈርስ ምናምን የሚባል ነገር አለ። በጥሬው ትክክል ይመስላል። ግን ሀገር እየተረበሸች እና ሀገር አሁን ያለችበት ደረጃ ላይ እየደረሰች ያለችው በምንድን ነው የሚለውን ነገር መታየት ያለበት ይመስለኛል። ትራንኳሊቲ፣ እኔ እሱን ነገር በደንብ ማየት እፈልጋለሁ። ለምን አሁን አንተም ቅድም ስታነሳ ለምሳሌ የተለያዩ ተቃዋሚ ፓርቲዎች ገብተው ዶክተር አብይ ያን ባያደርጉ ቢያደርጉ ምናምን የሚባል ነገር አለ። አንደኛ ዶክተር አብይ እነዚህን ሰዎች ሲያስገቡ አቅማቸውን አውቀው ነው። ያሉበትን status፣ የለውጡን ሁኔታ አይተው ገምግመው እነዚህ ሰዎች ገብተው አብረው ሊሰሩ ይችላሉ ብለው ስላሰቡ ነው የለውጡ አካል እነዚህ የፖለቲካ ፓርቲዎች ወደ ሀገር ውስጥ እንዲገቡ ያደረጉት። It means ከገቡ እነዚህን ሰዎች ውስጥ ባለው ችግር እንኳን ቢፈጥሩ ይሄን ችግር ተቋቁመው handle ሊያደርጉ መሆኑን መቻላቸውን አረጋግጠው ነው። ይሄን ሳያደርግ የሚያስገባ መሪ ካለ እሱ በመሪ ደረጃ ሊታይ አይችልም። መጀመሪያው የኔ መከራከሪያ ነው። ነገር ግን እነዚህ ሰዎች ካስገቧቸው በኋላ ችግር ከተፈጠረ already መጀመሪያ የሰሩት analysis ትክክል አይደለም ማለት ነው።
የሀገሪቷን ሁኔታ ያልተገነዘቡት እነሱ ናቸው ማለት ነው። የሀገሪቱን ያልተገነዘበ የለውጥ አካል ደግሞ ሀገሪቷን ወደ ለውጥ ደረጃ ሊያሸጋግር አይችልም። ስለዚህ የእኔ debate፣ የእኔ መከራከሪያ ይሄ ነው። ይሄንን አርገው በትክክል ሀገሪቷ ያለችበትን ችግር ተረድተው ተቃዋሚዎች በዚያው ባሉበት ሁኔታ ቢገቡ እኛ እነሱን ልንቆጣጠር እንችላለን ብለው ድምዳሜ ላይ ስለደረሱ፣ ግምጋሜ ስላላቸው ነው ሊያስገቡ የሚችሉት። Otherwise ዝም ብሎ ሊያስገቡ አይችሉም። ለምን? የፖለቲካ መሪዎች ናቸው። የፖለቲካ እንቅስቃሴ ምን ማለት እንደሆነ ይረዳሉ። ይሄን ሳይረዱ አስገብተው ከሆነ እንዳልኩ ሀገር ሊመሩ አይችሉም። ምክንያቱም መጀመሪያ ሀገር ለመምራት የፖለቲካ ትንታኔ ሰርቶ ይሄ ትንታኔ የት ያደርሰናል ብሎ argue ማድረግ አለበት። ስለዚህ በዚህ ሁኔታ አስገብተዋቸዋል ብዬ ነው የማስበው። ምክንያቱም ፖለቲካ ውስጥ የቆዩ ናቸው፣ ፖለቲካን ይረዳሉ ብዬ ስለማስብ። Okay፣ ከገቡ በኋላ እኔ መንግስት በራሱ ሊሰራው የሚገባውን ስራ ስላልሰራ እነዚህ ውስጥ ያሉ ኃይሎች በተለያየ መንገድ ራሳቸውን organize እያደረጉ ችግር ፈጥረዋል። Yes፣ ይሄ ግን በተቀዳሚነት የማን ስራ ነው? Tranquility የመንግስት ብቸኛ ስራ መሆን ያለበት አንደኛ ለውጥ ላይ ያለ አካል በለውጥ ውስጥ ሊመጡ የሚችሉ ችግሮችን ይተነትናል። ይሄ ሊገጥመን ይችላል፣ ይሄ ሊገጥመን ይችላል፣ ይሄ ቢገጥመን እንደዚህ እናደርጋለን ብሎ ትንታኔ መውሰድ አለበት የመጀመሪያ የለውጡ ኃይል። ምክንያቱም ከአንድ እንቅስቃሴ ወደሚቀጥለው እንቅስቃሴ ስትመጣ ያ እንቅስቃሴ ይዞት የሚመጣውንም challenge calculate ታደርጋለህ። መጀመሪያ calculate ካረክ በኋላ ደግሞ no፣ ይሄ ቢመጣ በዚህ ልንወጣው እንችላለን ብለህ ደግሞ መውጫህንም ታስቀምጣለህ። ልትከላከልበት የምትችለውንም ነገር። በዚህ መንግስት ላይ ያለው ነገር አሁን ያለንበት ችግር ላይ ያደረሰ ይሄንን የተረዳ የፖለቲካ ትንታኔና አቅጣጫ ባለማስቀመጡ ነው። ይሄንን admit ማድረግ ያስፈልጋል። የመጀመሪያው ይሄ ነው point out ማድረግ ያለበት። ስለዚህ ሰዎች ለውጥ ላይ ነው ያለነው፣ እንደዚህ ነው ያለነው፣ እንደዚህ ነው ያለነው፣ ይሄ ራሱ ይዞት የሚመጣው ነው ምናምን የሚባለው ችግር የፖለቲከኞች እውነት ያልሆነ ለፖለቲካ ፕሮፓጋንዳ የሚነገር ነው እንጂ truthful አይደለም። ይሄንን በደንብ ማወቅ ያስፈልጋል። በተለይ ኢትዮጵያኖች ይሄን እንደዚህ አይነት ነገሮችን መረዳት አለብን። ሌላው ሁለተኛው የለውጥን እንትን ምንድን ነው ተቋማቶችን በተመለከተ፣ የተቋም ግንባታን በተመለከተ አንድ ሀገር ውስጥ ዲሞክራሲያዊ ሽግግር እንዲመጣ ዋኖቹ ምሰሶዎቹና መሰረቱ ተቋማቶች ግንባታዎች ናቸው። ኢትዮጵያ ውስጥ አሁን ባለው 2 ዓመታት፣ ባለፍነው 2 ዓመታት ውስጥ ተቋማቶች ተገንብተዋል ወይ? ተቋማቶች ለመገንባትስ ሂደት ተጀምረዋል ወይ ብሎ እሱን በደንብ ማየት የሚያስፈልግ ይመስለኛል። በዛ ደረጃ ይህን ስናየውና ስንገመግመው በትክክል really በትክክል ለውጥን ሊሸከም የሚችል ወይም ደግሞ የምናስበውን የለውጥ አስተሳሰብ ወደሚቀጥለው step ልናሻግር እንችላለን ብሎ በመንግስት real የሆነ ነገር ታስቧል ብሎ መጠየቅም ያስፈልጋል። ይሄንም ጠይቀው ለምንድን ነው? ተቋማቶቹ በሙሉ እስካሁን form የተደረጉ ተቋማቶች ወደ ስራ ገብተው የሚታይ የሚጨበጥ አንድም ነገር የሰሩት ነገር የለም። ስለዚህ የተቋም ግንባታ የሚባሉት artificial የሆነ እንደው ዝም ብሎ ማህበረሰቡን relief ለመስጠት እንጂ real በትክክል የኢትዮጵያን ችግር የተረዳና ከችግሩ ልንወጣ የምንችልበት አይነት ተቋም ተገንብቶ እንቅስቃሴ የጀመረ አንድም ተቋም የለም። If አለ የምትል ከሆነ mention ማድረግ ይቻላል። There is nothing ማለት ነው። Form ነው የተደረገው፣ እንቅስቃሴ ውስጥ የገባ የለም። ለምሳሌ የድንበር ኮሚሽን፣ የእርቅ ኮሚሽን፣ even በመንግስት ተቋም አዲስ ሚኒስትር የተሰጠው እንኳን የሰላም ሚኒስትር አንድም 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 ስራ አልሰራም። ይሄ የሚያሳይ ምንድን ነው? መንግስት በትክክል ያለውን ሪፎርም የሚበለው፣ ሌላ የሚበለው፣ የለውጥ ሽግግር የሚበለው ወደሚቀጥለው step ለማስኬድ ጠንክሮ ብቻ ሳይሆን በ real በቁርጠኝነት እየሰራ አለመሆኑን የሚያሳይ ነገር መሆኑን መከራከር ይቻላል፣ መወያየት ይቻላል። እኔ የሚታየኝ ግን እንደዚህ ነው ማለት ነው። ይሄ ማለት ግን በአጠቃላይ ሀገር ውስጥ ያለው ነገር ጨለማ ነው የሚል አመለካከት የለም፣ አመለካከት የለም። ጨለማ የሆነ ነገር የለም። ነገር ግን ከጨለማው እንድንወጣ real የሆነ ተቋም የለም። ለምሳሌ ምርጫ ቦርድን ሰዎች ያን mention ያደርጋሉ። የሰብአዊ መብት ኮሚሽንን mention ያደርጋሉ። እነዚህ ተቋማቶች really ምን እየሰሩ ነው? ምንድን ነው የሚሰሩት ብሎ ነጥብ በነጥብ የምንወያይ ከሆነ ተቋማቶቹ ራሳቸው መንግስት ሊቆጣጠራቸውና የመንግስትን willing ወደ ተግባር የሚያስፈጽሙ መሆናቸውን የሚያሳዩ፣ አንድም ማህበረሰብን ተቆርቁሮ ተቆጭተው ማህበረሰቡን ወክለው በትክክል የሚታይ የሚጨበጥ ነገር ሲያደርጉ አታይም። ከዛ ይልቅ ፖለቲካዊ በአንጻሩ ምንድን ነው የሰብአዊ መብት ኮሚሽን የተሻለ ነው ብዬ ወስዳለሁ። ምርጫ ቦርድ ግን ብልጽግና ለሚባለው ፓርቲ Process ኡን በትክክል የምርጫ ቦርድን አንድ ፓርቲ ውህድ ሊያደርግ የሚችልበትን procedure ሳይከተል ነው ሰርቲፊኬት የሰጠው፣ እውቅና የሰጠው። ይሄ የሚነግርህ ምንድን ነው? Political interfere ያለው በትክክል ነፃ ተቋም አለመሆኑን ማሳያና መገለጫው። በዚህ አይደለም ነው የሚል ካለ ነጥብ በነጥብ መከራከር ይቻላል። ይህንን ሌሎች ተቋማቶችንም በእንዲህ ነው የምናያቸው። ኢትዮጵያ ውስጥ አሁን ባለው ሁኔታ በዚህ በለውጥ 2 ዓመት ውስጥ የ civic organization ኖች፣ አንድ የ civic organization ኖች እውቅና የተሰጠው፣ በፊት ሜጫና ቱለማ የሚባል ፓርቲ ነበረ። አሁን እሱ ነው የ civic organization ሆኖ እውቅና ያገኘው። ሌሎች civic organization ኖች የሉም፣ አልተፈጠሩም። አንድም በፊት ወያኔ ሲጠቀምባቸው የነበሩት ዛሬም አሉ። ስለዚህ እነዚህን ተቋማቶች ይዘህ ነው ወይ ወደሚቀጥለው step የምትሄደው ነው። እና ፕሮፌሰሩ ሲናገሩ፣ ብርሃኑ ሲናገር የምሰማው ነገር ምንድን ነው? ተቋማቶች አሁን ሪፎርም እየተደረጉ ነው። ፖሊሱ በደንብ ሪፎርም እየተደረገ ነው። ፍርድ ቤቶቹ አካባቢ፣ ፍርድ ቤቶቹማ እየታዩ እኮ ነው። Tranquility እየሰማህ ነው?
በደንብ እየሰማሁህ ነው። ቀጥል።
ፍርድ ቤቶቹ ያሉበትን ደረጃ እየው። ስለዚህ የቱ ጋር ነው ሪፎርም? ሰዎች replacement ከፖለቲካ ፓርቲ ነፃ የሆኑ ሰዎች መጥተው ተቋሙን መምራታቸው ነው ሪፎርም ማለት? ሪፎርም ማለት እኮ በስራ የሚታይ ነው ወይስ የፍትህ ሚኒስትሩ በተለየ ጥሩ ህንፃ ላይ መቀመጡ ይሄ ነው ሪፎርም ወይ? የእኔ ጥያቄ always እዚህ ጋር ነው፣ መርህ ላይ መሰረት ያደረገ ነው። ስለዚህ የምንናገረው ነገር በኢትዮጵያ ላይ ለውጥ ሊያመጣ የሚችል፣ ማህበረሰቡን የሚያነቃ truthful የሆነ ነገር መሆን አለበት። ይሄንን ካላደረግን ግን እንዳልኩ ስሜታችንን ፍላጎታችንን ተናግረን መውረድ ይቻላል። ጠብ የሚል ነገር ግን የለውም። ስለዚህ ኢትዮጵያኖች ወደሚቀጥለው ዲሞክራሲ ሽግግር ልንሄድ የምንፈልግ ከሆነ ማድረግ ያለብን real issue ዎችን address እያደረጉ በግልጽ መነጋገር ያስፈልጋል። መጥፎ የሚሆን በጎ ማለት ነው። ከዛ ነው መፍትሄ ሊገኝ የሚችለው። አሁን በምንሄድበት አካሄድ ግን በእርግጠኝነት ነው የምናገረው፣ ኢትዮጵያ የተሻለ ነገር ልታመጣ አትችልም። ምንም ምንም ነው የምላችሁ። ይሄን admit ማድረግ ያስፈልጋል። እኔ ማየው እንደዚህ ነው። Reality ውም ደግሞ ያ ነው የምታዩት። ስለዚህ እንደው ዝም ብሎ በሆታ እንደዚህ ተሰሩ፣ እንደዚህ ተሰርተዋል። In fact እነዚህ ነገሮች secondary ዎች ናቸው። Tranquility፣ በመንግስት ደረጃ አሁን የሚሰሩ ስራዎች በሙሉ በሙሉ ማህበረሰብ በራሱ ፍላጎት የሚሰራቸውና ሰላምና ደህንነቱ ብታስጠብቅለት ራሱ ራሱን አደራጅቶ አቅጣጫ ባስቀመጥክለት ህዝብ ፖሊሲ ውስጥ እየገባ የሚከውናቸው ነገሮች ናቸው። ምንም ሌላ ነገር የተያዘው አሁን ምንድን ነው? የእርቅ ምናምን ፕሮግራም፣ የምናምን ፕሮግራም artificial፣ ይሄ ለውጥ ያመጣል ወይ? More ህዝብ እየተናደደ እየተቃጠለ ነው የሚሄደው። እንደዚህ በሆነ ቁጥር ደግሞ መንግስት ምን ላይ ነው የሚቆመው? መንግስት እኮ የሚቆመው እንትን ላይ ይመስለኛል፣ እኔ መሰረት ላይ እኮ መሆን አለበት፣ አየር ላይ መሆን የለበትም። መሰረት ደግሞ ህዝብ ነው። ስለዚህ ህዝብ በብዙ ነገር ችግር ውስጥ እያለ፣ ምስቅልቅሉ የወጣ፣ በልቶ ማደር እያልቻለ የእርቅ ኮሚቴ፣ የምገባ ኮሚቴ ምናምን እዚህ ምናምን እሱ ጠቃሚ ነው፣ ትክክል ነው፣ ማህበራዊ ነገር ነው። እሱ ግን important አይደለም ለሀገራችን ለውጥን የሚቀጥለው step ለማስኬድ። ስለዚህ በአጠቃላይ የፖለቲካ ላይ ያለን እይታ ራሱ እኔ correct መደረግ አለበት ብዬ አስባለሁ። Specially ወጥተን የምናገር ሰዎች መንግስት ሀገር እንዳትፈርስ ብሎ ነው፣ እንደዚህ ብሎ ነው። የመንግስት መዋቅር መስሎኝ ሀገር እያፈረሰ ያለው Tranquility። መንግስት እኮ የሚመራበት መዋቅር ነው ሀገር የሚያፈርሰው። Not only የገቡት ሰዎች አይደሉም እኮ። የገቡት ሰዎች እኮ የዘር ፖለቲካን የሚሰሩትና የሚያራምዱት ህገ መንግስቱ ስለሚፈቅድላቸው ነው። ስለዚህ ምንጩ ሀገሪቷ የምትመራበት ነው። አሁን እኮ ሰዎች የክልል ጥያቄ የሚጠይቁት እኮ ህገ መንግስቱ ስለሚፈቅድላቸው ሊገደሉ አይገባም። ስለዚህ እንዲህ አይነት ጥያቄዎች በሌሎች ቦታዎች እንዳይመጡና ሀገር እንዳትበታተን ይሄንን መሰረታዊ ነገር correct ማድረግ አለብን። Then what ይቆማል ማለት ነው። ስለዚህ እነዚህ ነገሮች ናቸው ሀገር እያፈረሱ እየበተኑ ያሉት። ከመዋቅሩ አስተሳሰብ የሚመነጩ ናቸው የኢትዮጵያ ፈተናዎች። So እነሱ ችግሮች መፈታት አለባቸው። እዛ ላይ push ማድረግ አለብን የሚል ጠቅለል ያለ አስተያየት ለመስጠት ነው። ስለሰጠኝ እድል አመሰግናለሁ።
በጣም አመሰግናለሁ። እኔ አንተ እኮ debate ብለህ ጀመርክ እንጂ ይሄ excellent የሆነ point ነው፣ grievance ነው ይሄ። አንተ በአንተ እይታ ያየውን ነገር ነው የተናገርከው። እኔ I have no ችግር የለኝም። አንተ ከተናገርከው ምንም አይነት ችግር የለኝም። Actually ምን መሰለህ፣ አንድ መንግስትን የሚወክል ሰው መጥቶ እዚህ ብናገር ደስ ይለኛል፣ ከአንተ ጋር ቢወያይ ማለት ነው። አንተ የተናገርከው ነገር ትክክል አይደለም ብሎ debate የሚያደርግ ካለ፣ አንተ positive የሆነ ነው ያለውን ነገር ችግር ያየውን በአንተ እይታ ነው የገለጽከው። ይሄ actually ወደ debate የሚጋብዝ ሳይሆን grievances ነው። በዛም solution አቅርበሃል። በጣም አመሰግናለሁ ወንድሜ። ክፉ አይንካ። Thank you. Sure.
Okay፣ ይሄ ነው እንግዲህ ወንድሜ የምናገረው ሀሳቡ ይሄ ነው። እኔ በዚህ ላይ ምንም ቅሬታ የለኝም። መደረግ የሚገቡ ነገሮች ናቸው። ስለ ተቋሞች ምን ነገር አልሰሩም አልሰሩም። ግን አንዳንድ ነገሮች ግን of course ወንድሜ ያነሳቸው ነገሮች በራሱ ግምት ነው። አቋሙን እችላለሁኝ፣ መቆጣጠር እችላለሁኝ፣ ኃይሉን አውቆ ኃይሉን ገምቶ ነው ያስገባው። እንዲህ ሲሆን እንዲህ ሲደረግ እንዲህ አደርጋለሁ የምን ሁሉ ተዘጋጅቶበት ነው። ይህ ማድረግ ካልቻለ አገር መማር አትችልም ያለው ላይ ብቻ of course አነጋገር ላይ ነው። ምክንያቱም አንድ መንግስት ድርጊት ሲያደርግ አጠፋም ማለት አይደለም። Intention ኑ ምንድን ነው ነው እና ለማጥፋት ሳይሆን ስህተቶች ይደረጋሉ። ምን ሆነ ባካቸው ባትሪ እየሞተብኝ። Okay፣ አዎ፣ ስህተቱ ምንድን ነው? ሰው ይታረም። መንግስት ስህተት ይሰራል። ስህተቶች ተናግሬያለሁ። ብዙ ስህተቶችን ሰርተዋል። የሰራቸው ስህተቶች የራሴ የዘረዘርኩት አለው። ወንድሜ የጨመረው ነገር አለ። ያ ማለት ሀገር መምራት አይችልም ማለት አይደለም። አሁን ለምሳሌ እርምጃ ከተወሰደ በኋላ የተጸጸቱ አሉ። ዓለም መንግስታቶች አንዳንድ ነገር ያደረጉት አሉ። አሜሪካን እንኳን ብንወስድ Western countries ኢራቅን ሄዶ ደብድበው ውሸት በሆነ ነገር ላይ ደብድበው አሁን ባልደረግን ባልፈጸምን ኖሮ ማለት ጀመሩ። ይህ ነገር ድርጊት ባልተፈጸመ ማለት ጀመሩ። ያ ማለት አገር መምራት አይችሉም ማለት አይደለም። እና I think it is positive። I hope ያዳምጣሉ ብዬ ነው የምገምተው። አገር ቤት ውስጥ ይከታተሉናል። I hope የህዝቡን grievance እንዲያዳምጡ እፈልጋለሁ። ዩኒስ የተናገረውን፣ ቅድም ወንድሜ የተናገረው፣ ሙሴ የተናገረውንም ችግር እሱ የሚያየውን እይታ ይሄ መንግስት ጥሩ ነው። ይሄ ውይይት እኮ የሚጠቅመው ለእኛ ብቻ ሳይሆን አገር ቤትም ለሚያዳምጡት ነው። እና አንዳንድ ሊያዳምጡ ይችላሉ ብዬ ነው የምገምተው። እና ምን ይላሉ፣ ዲያስፖራ ምን ይላል፣ ምንድን ነው የሚወያዩት? እና ወንድሞቼ ይህንን በጣም በጣም significant ነው ይሄ ውይይት እንድታውቁ እፈልጋለሁ። እኔ for every question ጥያቄ ያለኝ ብዬ አይደለም። I'm not an expert፣ በተደጋጋሚ ተናግሬያለሁ። እኔ expert አይደለሁም፣ መንግስት ወኪል አይደለም። መንግስት መደገፍ አለበት የሚል እምነት ያለኝ ሰው ነኝ። ምክንያቶችን ሁሉ ገልጬ ያለው። ያ ማለት ደግሞ ኢትዮጵያ ውስጥ ባለው ሁኔታ ችግር የለም ማለት አይደለም። አምኖ አስገባቸው፣ ገቡ። አምኖ ይሰሩልኛል ብሎ ተነስቶ መደመር አለ፣ ይቅርታ አለ። በዚህ በወያኔ መዋቅር ውስጥ ነው። የራሱ መዋቅር የለውም። የራሱ መዋቅር እንዲኖረው ያስፈልጋል። የራሱ መዋቅር እንዲኖረው መገፋፋት አለብን፣ support ማድረግ አለብን። በእንደዚህ አይነት እኔ በተደጋጋሚ ተናግሬያለሁ፣ ደግሜ መናገር አልፈልግም። ደርግ ሲመጣ ጠቅላላ 60 ሚኒስትሮችን ጨርሶ መርማሪ ኮሚሽን ብሎ በየቦታው እየላከ፣ በየከተማው እየላከ፣ የመንግስት ባለስልጣኖች እየፈሩ ካሁን ካሁን እኛም እንታሰራለን እያሉ ጸጥ ለጥ ብሎ 17 ዓመት ነው የተገዙት። ወያኔ ሲመጣ ጠቅላላ ወታደሩን ያባል፣ ግማሹን እስር ቤት ከተተ፣ ግማሹን ለማኝ ያደረገ። ወያኔ ሲመጣ የራሱ መዋቅር አምጥቶ ነው የገዛን 27 ዓመት አፈናፈን ከልክሎ። ዶክተር አብይ ሲመጣ ግን ምንም ያጠላ ይዞ የመጣው ነገር የለም። በቃ የተናበቡ ሰዎችን ይዞ መጣ። በወያኔ መቃብር መዋቅር ውስጥ ገብቶ መደመር አለ፣ ይቅርታ አለ። እነዚህ ሰዎች ግን የወያኔ መዋቅር ነው። ወያኔ revive አደረጋቸው፣ activate አደረገና ያው ህዝባችንን እያመሱ ነው። የምታየው ነገር ነው። ለዚህ ነው እባብ ጭንቅላቱ መመታት አለበት የምለው፣ ወያኔ መመታት አለበት የምል ተናገርኩት። ግን he is the prime minister of the country። እንዲህ ባለማድረጉ አልቃወመውም። He knows፣ የወያኔን ብልት ያውቃል፣ ምን ማድረግ እንዳለበት ያውቃል። እኔ እዚህ ሆኜ የምመለከተው የምናገረው ነገር የእነዚህ ሰዎች መሄድ አለባቸው እላለሁ፣ እሱም አለባቸው ይላል። ግን how he's gonna handle it ከኔ በለጠ እሱ ነው የማውቀው። አገር ውስጥ የሚኖረው እሱ ነው። He knows the prescription, how he gonna do it, when he's gonna deal with them, obvious ነው። You can find each and every Ethiopian, they feel the same way. TPLF ችግር መፍጠር ላይ እንዳለች ሀገር ቤት ውስጥ የምታየው ነገር ነው። አሁን የኦሮሞ ወንድሞቼን ወገኖቼን በአደባባይ ውስጥ ተመልከቱ እንዴት እንደሚያደርጉ፣ አብረው እየተሰለፉ ባንዲራ ይዘው የወያኔ ምንድን ነው ከእናትህ ከአባትህ ከወንድሞች ገዳይ ጋር ትቆማለህ እንደ ዶክተር against ዶክተር አብይ? ይህ በጣም ችግር ነው በእኔ እይታ። ስለዚህ የወያኔ መገሰስ በጣም አስፈላጊ ነው። ወንድሜ የተናገራቸው ነገሮች point ኦች valid ናቸው። ሁለቱም የተናገሩት valid ነው። እንደዛ አይነት ስህተቶች እና መስተካከል አለባቸው ብዬ አምናለሁ። ግን still yet always በምንወያይበት ሰዓት፣ በምንመጣበት ሰዓት positive ሆነ መምጣት አለብን። Let's be positive እና positive የሆነ መልእክት ማስተላለፍ ነው። ይሄ የዶክተር አብይ ይሄ room እኔ ደግፋለሁ ዶክተር አብይ ይሄ room positively እንዲመለከት፣ መንግስትም ሲመለከተው እንዲረዳ፣ እሱን ለማንቋሸሽ ሳይሆን፣ እሱን ለማሳነስ ሳይሆን፣ እድገቱን ለማሳነስ ሳይሆን እየደገፍን የራሳችንን የምንቃወሙ ከሆነ እድሉን እንሰጣለን፣ እንዲያዳምጡ እንፈልጋለን። ስለዚህ I think this is a good platform። ለመንግስት መልእክት ማስተላለፍ የምትፈልጉ ሰዎች ይሄ ጥሩ platform ነው። መጥታችሁ ሀሳባችሁን ግለጹ፣ ተናገሩ። ደጋፊዎችን ብቻ መተን እንዲናገሩ አድርገን አጨብጭበን መሄድ አይደለም። That's not my intention። የኔ intention ይሄ አይደለም። የኔ intention መታችሁ ብሶታችሁ እንድትናገሩ ነው። የሚሰማችሁን ስሜት እንድትገልጹ ነው። That's the only way ሀገርን መገንባት የሚቻለው። One side ብቻ እንዲሰማ አንፈልግም። Both sides, whether it is negative and positive, እናሰማለን። መመለስ የምንችል ከሆነ፣ የምናውቀው ነገር ካለ እንመልሳለን። እኔ ለምሳሌ ለምንድን ነው የምደግፈው ብትሉኝ የምደግፍበት ምክንያት ብቻ ነው የምገልጸው፣ በራሴ እይታ ማለት ነው። ምንም እንድቃወሙ የሚያደርገኝ ነገር የለም። ካደረገው ነገሮች ያላደረገው ነገሮች ነው ቅር የሚያሰኘኝ። እኔ ማድረግ የሚገባቸው ነገሮች የምላቸውን ነው አንስቼ የማወራው። ስለዚህ ምንም እንትን አትበሉ። ምንድነው፣ ሀሳባችሁን ለመግለጽ አትፍሩ። ግን down down አብይ፣ down down ኢትዮጵያ፣ down down አማራ ምናምን ነገር ተው። በሱ ትምህርት አይሆንም። ማንም አንማርም። እናንተም ማስተማር አትችሉ። እኛም ደግሞ ትምህርት ነው ብለን ተነስተን አናስተናግድም። እዚህ ውስጥ ያሉት ወንድሞችና እህቶችን መማር አይችሉም ከዛ። እና ይሄ ነው የምላችሁ ወንድሞቼና እህቶቼ። መደወል የማትደውሉ ከሆነ እኔ ብዙ አልናገርም። Almost 1 hour ከእናንተ ጋር ቆይቻለሁ። Let me see. Okay። እና የማትደውሉ ከሆነ እዚህ ላይ እሰናበታችኋለሁ። 1 hour በኋላ later ዛሬ ምናልባት ብቅ ልል እችላለሁ። እንወያያለን በዛ ጊዜ ማለት ነው። ክፉ አይንካችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ እላለሁኝ።